ሻባት ሻሎም፣ ሻባት ሻሎም። የአብርሃም ኪዳን የሚተነተንበት የ replacement አስተምህሮ በመጽሐፍ ቅዱስ ሲቃኝ ምን ይመስላል? ኪዳኑ ለመሬቱም ጭምር ነው። አይሁዳዊ ሁሉ የክርስቶስ ገዳይ ነውን? አይሁዳውያን በክርስቲያኖች ምን ደረሰባቸው? ጸረ ሴማዊነት ምን ማለት ነው? የኢትዮጵያና የእስራኤል ወዳጅነት ሊጠናከር ይገባል። የቤተ እስራኤላውያን ትሩፋት በኢትዮጵያ። አፍሪካ የኪዳኑ ተጠቃሚ እንድትሆን በየአጥቢያችን ስለ እስራኤል የመጸለይ ጥቅም። እነዚህና የመሳሰሉ ርዕሰ ጉዳዮች እያነሳን ለአድማጭ ተመልካቾች የሚያደርስ ፕሮግራም አርብ ምሽት ከ2 ሰዓት ጀምሮ በኤልሻዳይ ቴሌቪዥን ኔትወርክ። አዘጋጅና አቅራቢ ፓስተር ዶክተር አበራ ሀብቴ ከፓስተር አቢ እምሻው ጋር። ሻባት ሻሎም። ጌታ እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ የኤልሻዳይ ቤተሰቦች እንዴት አላችሁ? ክብር ለእግዚአብሔር ይሁን። እግዚአብሔር ቸር ነው። እግዚአብሔር ደግ ነው። እንግዲህ እነዚህን ሁሉ ዓመታት ከጸጋው ከምሕረቱ የተነሳ በዚህ በኤልሻዳይ ቴሌቪዥን ኔትወርክ በተለያየ መንገድ ወደ እናንተ እንመጣለን። አሁን ደግሞ እግዚአብሔር አምላክ በሚመጣው ጊዜ አንዱ ሕዝቡ እንዲያውቅ የሚፈልገው ስለ እስራኤል ነው ብለን እናስባለን። የመጨረሻውን ዘመን ስናስብ፣ እግዚአብሔር የገባውን ቃል ኪዳን ስናስብ፣ አንዱ እንደ አማኞች ማሰብ ያለብን physical እስራኤል፣ በምድር ላይ ያለችውን እስራኤል ጭምር ነው። ስለዚህ ለብዙ ጊዜ እንጸልያለን። በተለያየ አብያተ ክርስቲያን ስለ እስራኤል የሚጸልዩ ወገኖች አሉ። ጸሎቱ ደግሞ ከእውቀት ጋር እንዲሆን ስለፈለግን የዚህ ፕሮግራም መጠሪያ ሻባት ሻሎም የሚል ነው። ሻባት ሻሎም በዋነኛነት በእኔና በፓስተር አቢ ምሻው እየተዘጋጀ ነው የሚቀርበው። I'm sure እግዚአብሔር አምላክ ብዙ ነገር ወደ እናንተ ያደርሳል ብለን እናምናለን። አስፈላጊ ሲሆን በዚህ መንገድ በእስራኤልን በተመለከተ ሸክሙ ያላቸው፣ እውቀቱ ያላቸውን ሰዎች እየጋበዝን ሻባት ሻሎምን ወደ እናንተ እናደርሳለን። ሻባት ሻሎም የሚተላለፈው አርብ ከምሽቱ 2 ሰዓት ነው። Every Friday ከምሽቱ 2 ሰዓት በኢትዮጵያ አቆጣጠር ይህንን ፕሮግራም ይዘን እንመጣለን። እንግዲህ ዛሬ የመጀመሪያውን ከእናንተ ጋር ይህንን ፕሮግራም ለመጀመር ፓስተር ከኔ ጋር አለ። ፓስተር እንኳን ደህና መጣ።
ደህና ቆየኝ።
ጌታ ይመስገን። ያው እንደው ወጉ ስለሆነ ነው እንጂ አሁን you are part of ኤልሻዳይ። ጌታ ይመስገን። ጌታ እናመሰግናለን። አሁን መግቢያው ላይ ስል እንደነበረው መቼስ እግዚአብሔር ትልቅ ስለሆነ በተለያየ ጊዜ ራእይ ይሰጣል እና አንተም ለብዙ ዘመን በእስራኤል ዙሪያ እንደምታገለግል አውቃለሁ። እኛም ደግሞ ሸክም ሰጥቶን እግዚአብሔር እናገለግላለን። አሁን ከጸሎት ባሻገር አልፎ አልፎ ይሄንን ነገር እንደው በልባችን ሞላ በምንለው ጊዜ ብቻ ከምናደርግ በቋሚነት የተከታታይ ትምህርት ብንሰጥ ብለን ይህንን ፕሮግራም ጀምረናልና ለዛሬ የመጀመሪያውን ፕሮግራም ርዕስ እናገራለሁ። ከዛ በፊት ግን እንደው ይሄ ሻባት ሻሎምን መጀመራችን አንተ ደግሞ ትንሽ ብትጨምርበት።
Actually ያው በቤተ ክርስቲያን አስተምህሮ፣ ቤተ ክርስቲያን እንቅስቃሴ ውስጥ የምድሪቷ እስራኤል ሕዝብና ምድር ጉዳይ እንደ ተጨማሪ ጉዳይ ነው የሚታየው። ግን መጽሐፍ ቅዱስ ደግሞ በጣም አካላዊ የሚያደርገው ነው። Even በአዲስ ኪዳናችንም ውስጥና ከምድረ እስራኤልና ከሕዝበ እስራኤል ጋር ቤተክርስቲያንና አዲሱ ኪዳን ያለውን ትስስር ማወቅ፣ የቤተ ክርስቲያንን ኃላፊነት ማወቅ፣ ምክንያቱም እነዚህ ነገሮች ይሄ የዚህ መረዳት እጥረት እንዲሁ neutral ም አይደለም። ቤተ ክርስቲያንን እንዲያውም የእስራኤል ሕዝብና የእስራኤል ምድር ጠላት ሆና እስክትገለጥ ድረስ በታሪክ አድርጓታል። Just the lack of this knowledge፣ ይሄ የስሩ እና የግንዱ ግንዛቤ አለመኖርና ያ ደግሞ ለቤተ ክርስቲያንም ለምድርም ያመጣው ብዙ ጣጣ አለና መጽሐፍ ቅዱሳዊ ሚዛኑን የጠበቀ፣ መጽሐፍ ቅዱሳዊ አዲስ ኪዳናዊ ግንዛቤን የጠበቀ መረዳት ማምጣት በዚህ አይነት መንገድ በጣም በጣም ጠቃሚ ነው። ለቅዱሳንም ለቤተ ክርስቲያንም ትልቅ ጠቃሚ ነውና እኔ በጣም ደስ ያሰኘኝና ትልቅ ነገር ለቤተ ክርስቲያን ለቅዱሳንም ሕይወት የሚጨምር ነገር እንደሆነ አምናለሁ።
ጌታ ይመስገን። የሚገርም እንደ ሕዝብ ብዙ ሰው ሸክም አለው ለእስራኤል። Of course በርካታ ደግሞ የሆኑ ወገኖች፣ ያው አንዱ እንግዲህ የምናነሳው ለወደፊት የአዲስ ኪዳን ቤተክርስቲያን እስራኤል ናት ወይ አይደለም የሚለውን እናያለን። አንዳንዶች በዛ ውስጥም ቢኖሩ ነገር ግን ብዙ ሰው ሸክም አለው እና ይሄንን ሸክም ደግሞ biblical በሆነ እውቀት ማስታጠቁ በጣም ስለሚረዳ ይህንን ፕሮግራም ብዙዎች እንዲከታተሉ really እኔም encourage አረጋለሁና እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ለመጀመሪያ ጊዜ ይህንን ፕሮግራም ስንጀምር እንድንጀምር የያዝነው ስለ አብርሃም ጥሪና ቃል ኪዳን ነውና እንደው በዘፍጥረት 12:1-3 ላይ ያንን መሰረት አድርገን የአብርሃምን ጥሪ እንዴት ልናየው ይገባል? ከዛ ጊዜም አሁን ደግሞ እንደ ቤተ ክርስቲያን ማለት ነውና ይሄን ምንጀምር ነው።
I think እስራኤል ስትነሳ የሚነሳው አብርሃም ነው። እግዚአብሔር እንግዲህ የአብርሃምን ኪዳን ሲጀምር እንደዚሁ ላይ ላዩን ሕዝብ የማቋቋም ምድር የመስጠት ጉዳይ ብቻ አይደለም የተነሳው። እግዚአብሔር ከ eternal አጀንዳው፣ ከዘላለማዊ አጀንዳው ነው የተነሳው። እንግዲህ ከአዳም ጀምሮ ዘመን ሲቆጠር ሕዝብ ሲዋለድ መጥቶ መጥቶ ከሴት ዘር እየተዋረደ እየተዋረደ መጥቶ ዘፍጥረት ምዕራፍ 12 ላይ አብርሃም ሲጠራ የእግዚአብሔር የ eternal ዘለዓለማዊ አጀንዳው ሊገለጥ ጉዞ የጀመረበት መንገድ ነው። ስለዚህ አንድ እስራኤል የሚባል ሕዝብ እስራኤል የምትባል ምድርን ለማቋቋም በነጠላ የተጀመረ ጉዞ አይደለም። የእግዚአብሔር የዘላለማዊ የማዳን አጀንዳ፣ የ redemption አጀንዳው ጉዞ መነሻ ነው ወይም መቀጠያ ነው ማለት እንችላለን። እዛ ላይ እግዚአብሔር አብርሃምን ሲጠራው፣ በአብርሃም በኩል ሕዝብን ተስፋ ሲያደርግ፣ ለሕዝቡ ምድርን ሲሰጠውና በአንድ ምድር ላይ ተክሎ ያን ሕዝብ እግዚአብሔር ሲይዘው የራሱ ሲያደርገው ዋና ዓላማው eternal አጀንዳው ነው። ከዘላለም አጀንዳው አንጻር የተያዘ ነው። ለዚህ ነው የአብርሃም ኪዳን ዘላለማዊ ኪዳን የሆነው እና የአብርሃም አጀንዳ፣ የአብርሃም ኪዳን መነሻው ከእግዚአብሔር ዘላለማዊ አጀንዳ ጋር የተያዘ ነው። ከእግዚአብሔር eternal redemption plan ጋር፣ ከእግዚአብሔር ዘላለማዊ የትድግና የመቤዠት አጀንዳ ጋር የተሳሰረ የተቆራኘ ነው። ያ ነው ዋና መነሻው። በዛ ውስጥ ነው እንግዲህ እግዚአብሔር ያንን የዘላለም የማዳን አጀንዳውን ለመፈጸም አብርሃምን ጠርቶ በአብርሃም በኩል የእስራኤልን ሕዝብ ሲያቋቁም፣ ለእስራኤል ሕዝብ ደግሞ የከነዓንን ምድር አሳልፎ ሲሰጥ፣ ከዛ ሕዝብ ጋር በነበረው መስተጋብር ውስጥ እግዚአብሔር ለአብርሃም የገባው ኪዳን አለ። ከአብርሃም ጋር የተያዘ ነገር አለ። ከአብርሃምና ከአብርሃም ዘሮች ጋር የተያዘ የእግዚአብሔር የተስፋ ቃል አለ። ይሄ ሁሉ ነገር ግን የእግዚአብሔር የማዳን መስመርን ከማስቀጠል አንጻር ነው መነሻው። ብዙ ጊዜ በክርስትናም በቤተ ክርስቲያን መካከል ትንሽ መዛነፍ የሚመጣው እግዚአብሔር ዝም ብሎ ዓለምንም ዘላለማዊ እቅድና ዓለምንም የዘላለማዊ እቅድ ትስስር ዝም ብሎ አንድ ሕዝብ መርጦ ምናምን ያደረገ ስለሚመስል ነው። እግዚአብሔር ከዘላለማዊ አጀንዳ አንጻር ነው አብርሃምን ጠርቶ እስራኤልን ሕዝብ ያስነሳው፣ የከነዓንን ምድርም አሳልፎ የሰጠው።
ሲጠራ
የሕዝቡም የምድሩም ጉዳይ ከእግዚአብሔር ዘላለም አጀንዳ ጋር የተያዘ ነው። የእግዚአብሔር redemption plan ማለት ክርስቶስ መጥቶ ለኃጢአተኞች ሞቶ የመዳንን በር መክፈት ብቻ አይደለም። የእግዚአብሔር ዘላለማዊ አጀንዳ ነገርን ሁሉ በክርስቶስ እስከ መጠቅለል፣ የክርስቶስ ኢየሱስን eternal kingdom በሰማይና ምድር እስከ ማምጣት ድረስ ነው የእግዚአብሔር አጀንዳ። ስለዚህ ይሄን ከዚህ ስሌት ካየነው የአብርሃም ኪዳን የእስራኤል ሕዝብና የእስራኤል ምድር ጋር በጣም ብዙ ቁም ነገር ያለው አዲስ ኪዳናዊ እውነት ያለው ነገር አለ። ሮሜ ምዕራፍ 9 እስከ 11 ድረስ አብርሃም ማን ነው ጳውሎስ ምዕራፍ 7 ምዕራፍ 8 ላይ ሰብሮ ከ9 እስከ 11 ያለውን ከ9 እስከ 11 ያለውን አውጥተን 8 እና 12ን ብናያይዝ አብረው የሚሄዱ ናቸው። ግን በመካከል የእግዚአብሔርን ትልቅ ሀሳብ ነው እዛ ውስጥ ያስገባው። ምክንያቱም ለሮሜ የተጻፈበት ምክንያት ሮሜ ቅኝ ገዢዎች ናቸው። የሮሜ ቤተክርስቲያን ውስጥ ወደ ክርስትና የመጡ፣ ወደ ቤተክርስቲያን የመጡ የሮሜ ዜጎች first citizens ናቸው እና እስራኤል ደግሞ ተገዢ ነው። በዛ መካከል የነበረ ፍትጊያ ስለነበረና እሱ ደግሞ overlap አድርጎ መንፈሳዊ መስተጋብሩ ላይ ሲገባና በእስራኤል አሁን ጉዳዩ እነዛ ሮማውያን ገዢዎች ናቸው፣ ቅኝ ገዢዎች ናቸው። አዎ ወደ ጌታ መጥተዋል። ነገር ግን ያ እሳቤ አብሮ መጥቷል። ለእስራኤል ሕዝብ ለአይሁድ ያላቸው አመለካከት ሲዛባ ነው የሰነቀረው አምጥቶ 9 ላይ አምጥቶ የእግዚአብሔር አጀንዳ፣ አሁንም ያለው ጉዳይ፣ ከእስራኤል ሕዝብ ጋር ያለውን ነገር፣ ለእስራኤል ሕዝብ ያለውን ዓላማ፣ በእስራኤል ሕዝብና ምድር በኩል ያለውን የዘላለም አጀንዳ አፈጻጸም ነው ከ9 እስከ 11 በዝርዝር ሐዋርያው ጳውሎስ ያስቀመጠው። ስለዚህ በተለይ የአብርሃምን ኪዳን ስናነሳ፣ ያው ከእሱ ጋር ተያይዞ የእስራኤልን ሕዝብና የእስራኤልን ምድር ስናነሳ እንዲሁ እግዚአብሔር ይሄ ምንድን ነው partiality የሚያጠቃው የሆነ ሕዝብ ለይቶ የሚያንቆለጳጵስ አይነት ከ eternal አጀንዳው ጋር የተያዘ ነው። ከዘላለም አጀንዳ ጋር የተያዘ ነው። እሱን ስናስብ ያን ጊዜ ቁም ነገሩ ምን እንደሆነ፣ ከአብርሃም ኪዳን ጋር ያለው የእግዚአብሔር ሐሳብ ከእስራኤል ሕዝብ ጋር ከእስራኤል ምድር ጋር ይገባናል። ያ ነገር ደግሞ ከቤተ ክርስቲያን ጋር ያለው ነገር ይገባናል። የቤተ ክርስቲያንና የእስራኤል ሕዝብና ምድር ትስስር፣ አንዱ ለአንዱ ያለው ጠቀሜታና ኃላፊነት እየገባን ይመጣል። ያ ነው 9 እስከ 11 ሮሜ ላይ ያመጣው ነገር። እና ያ ነገር ብዙ ነገር ነው የፈታው። የሮሜን ቤተ ክርስቲያን የፈታት ትልቅ ነገር ነው ያመጣው። ምዕራፍ 12 ላይ አይተህ እንደሆነ ልክ ሲጀምር 11 ጨርሶ ምንድን ነው ያለው? እንግዲህ አለ፣ ሰውነታችሁን ቅዱስ አድርጋችሁ ፍጹም ደስ የሚያሰኝ የእግዚአብሔርን ፈቃድ ታውቁ ዘንድ በአእምሯችሁ መታደስ እንጂ ይህን ዓለም አትምሰሉ አላቸው። የዓለም ግንዛቤ ነበራቸው። ያን መረዳት ይዛችሁ ከዚህ በኋላ በታደሰ አእምሮ መስተጋብራችሁ ከምትገዟቸው፣ በስጋ ከምትገዟቸው ሁለተኛ ዜጋ ከሚባሉት ከእስራኤል ልጆች ጋር ያላቸውን የኪዳን ዋጋ ተመልከቱ እያለ ነው የክርስትናውን ሕይወት ደግሞ ከዛ በኋላ የሚያስቀጥለው ያለውና ስለዚህ እኔ መሰረታዊ ነገሩ ይሄ ነው ትልቁም።
Exact። አሁን የአብርሃም ኪዳን ቢቋረጥ ኖሮ ጳውሎስ ልክ አሁን እንዳልከው በዚህ በትልቁ የእግዚአብሔር አጀንዳ ውስጥ ሮሜ ላይ አያመጣውም ነበር ማለት ነው። ስለዚህ በየትኛውም ዘመን የሚኖሩ ክርስቲያኖች እንደ ሮማውያኖቹ በዛ ዘመን እንደሆኑት እንዳይሆኑ አሁን ለእኛ ከአብርሃም ኪዳን ተነስተን ከጳውሎስ ደግሞ የአዲስ ኪዳን ምክር ተነስተን እኛም እንደ ሮሜ ሰዎች የምንለው ነገር ካለ እሱንም እንዳንል፣ እንዳንገፋበት። ለምን throughout የ church history አንዱ ትልቁ ችግር እስራኤል እንደተተወች ነው። Physical እስራኤል እንደተተወች እና ለእሱስ የሚጠቅም ነገር የለውም።
በጣም አሁን ያልከው ነገር ነው። That's it። አሁን ቤተ ክርስቲያን ውስጥ ያለፉት atrocity ዎች እኮ ይሄ ነው እንትናቸው። አሁን ለምሳሌ የምትክ ስነ መለኮት፣ replacement theology፣ ያን ጊዜ ሮማውያን በ political governance ውስጥ ገዢዎች ስለሆኑ በዛ ዘመን በነበረውም ደግሞ የማህበረሰብ እሳቤ አንዱ ገዢ፣ አንዱ ተገዢ፣ አንዱ ባሪያ፣ አንዱ ጌታ የሆነበት ነገር ስለሆነ ሊከብዳቸው ይችላል። በእንደዛ ሁኔታ መተባበርና የእስራኤልን የኪዳን ልዕቀት ለማየት ይከብዳቸዋል። እሱን ነው ያረመው። አሁን ደግሞ እንደዛ አይነት political structuring ሲጠፋ ደግሞ አሁን ቤተ ክርስቲያን ራሷ እስራኤልን ተክታ ማለት ነው፣ እስራኤልን ተክታ በዛ የምትክት ስነ መለኮት ተክታ አሁን ለምድረ እስራኤልና ለሕዝበ እስራኤል ያላት አመለካከት ልክ የቀደምቱ ሮማውያን እንደሆኑ እየሆነ መጣ። እንዲያውም እስከ መኮንን፣ ክርስቶስ ሰቃዮች እስከ ማለት እነዚህ መጣና ያ ነገር ደግሞ የወለደው crusader የመስቀል ጦርነቶች፣ ያ ነገር የወለዳቸው በቤተ ክርስቲያን በኩል የተፈጸሙ ከሌላው ባልተናነሰ ሁኔታ የተፈጸሙ ነገሮች በእስራኤል ሕዝብና በእስራኤል ምድር ላይ ኃላፊነት ከመወጣት አልፎ፣ እሱን ትቶ ኃላፊነት አለመወጣት አንድ ነገር ሆኖ አልፎ ደግሞ በዛ አይነት በተሳሳተ እሳቤ የተደረሱት ነገሮች ስትመለከት ይሄው ነው። አሁንም ቤተ ክርስቲያን አንድ ሰሞን እንደ ሮሜ ሆነች። በቃ አሁን የሮሜ መንግስት ክርስትናን ሲቀበል ቤተ ክርስቲያን የመንግስት አካል ስትሆን፣ ቀቢ ስትሆን፣ ነገስታት ቀቢ ራሷ empire በምትሆንበት ሰዓት ያንኑ ነገር ነው የወሰደችው። ነው አሁን የራሷን ስብዕናና የራሷን ማንነት ከፍ አደረገችና ከእስራኤል ሕዝብ ጋር ባላት ነገር ያንን መረዳት በመጣሏ እንዲያውም ወደ አሉታዊ ነገር ውስጥ ሁሉ የገባችበት ነገር እንዳለና ያለ አሁንም በዚህም ዘመን ይሄው የአመለካከት፣ ይሄው የምትክ ስነ መለኮት አመለካከት አሁንም ለእስራኤል ሕዝብና ምድር ያለንን ነገር እንትን ብሎታል፣ አዛብቶታል። ምንድን ነው ልዩነቱ? ከእስራኤል ሕዝብና ከእስራኤል ምድር ጋር በአብርሃም ኪዳን የተነሳ ያለው ነገር ምንድን ነው የሚለው ለይቶ ለማየት እንቅፋት ሆኖብናል። አዎ፣ ሁሉም በክርስቶስ ኢየሱስ እንደሚድን እናምናለን። በክርስቶስ ኢየሱስ መዳን እንደሆነ እናምናለን። ከእግዚአብሔር ዘላለማዊ አጀንዳ አንጻር የእግዚአብሔር ዘላለማዊ አጀንዳ ደግሞ በክርስቶስ የምድር መጥቶ ሞቶ ትንሣኤ አድርጎ ከመሄድ ጋር ብቻ ያለቀ አይደለም።
የእግዚአብሔር የዘላለም አጀንዳ ገና ሁሉ በክርስቶስ እስኪጠቀለል ድረስ፣ መጽሐፍ በሚላቸው ተስፋዎች ሁሉ እስኪፈጸሙ ድረስ የሚሄድ ነውና የእግዚአብሔር የዘላለም አጀንዳ ደግሞ በአብርሃም ኪዳን ከእስራኤል ሕዝብ ጋር የተያዘ ከሆነ የእግዚአብሔር አጀንዳ ካላለቀ ከእስራኤል ጋር ያለው ጉዳይ ገና አላለቀም። እስራኤል ሕዝቧም ምድሯም የእግዚአብሔር prophetic calendar ነች። አንዳንድ ጊዜ ግጭቱ ያለው political understanding እና prophetic understanding ላይ እንደሱ አይነት ነገር ውስጥ አይደለም። ቤተ ክርስቲያን በመጽሐፍ ቅዱስ እውነት ውስጥ ለሕዝበ እስራኤልና ለምድረ እስራኤል ያላት ኃላፊነትና ልትመለከትበት የሚገባው አመለካከት አለ። እሱን ነው capture ማድረግ ያለብን። እሱን ስንይዝ በዚህ እሳቤ የሚጎዳም ሕዝብ የለም። By the way መጽሐፍ ቅዱስ ለእስራኤል ቤተ ክርስቲያን የሰጣትን መረዳትና ኃላፊነት ብትይዝ ይሄን አቋም በመያዟ የሚጎዳ ሕዝብ የለም። ፍልስጤም አይጎዳም፣ አረብ ሀገሮች አይጎዱም። እንዲያውም ተጠቃሚ ነው የሚሆኑ፣ ተጠቃሚ። ይሄን አቋም ይዛ በዚህ ኃላፊነት ከሕዝበ እስራኤልና ከምድረ እስራኤል ጋር ያላትን መጽሐፍ ቅዱሳዊ አቋም ብትይዝ ሁሉም ተጠቃሚ ነው የሚሆነው፣ ተጠቃሚ ነው። ምክንያቱም በእግዚአብሔር ኪዳን ውስጥ በአብርሃም በኩል አሕዛብ ሁሉ በረከት እንዲሆን ነው። ያን ነው እኮ አሁን ግጭቱ ያለው። የእግዚአብሔር አጀንዳ ይሄ ነው። እስራኤልን መርጦ እኮ እናንተን ለይቼ እናንተን ብቻ አንቆለጳጵሳለሁ አይደለም። በእናንተ በኩል አሕዛብ ሁሉ ይባረካሉ። እስራኤል እኮ የፍልስጤም በረከት ነች። እስራኤል እኮ የ Middle East በረከት ነች። ይሄ ነው እኮ የእግዚአብሔር አጀንዳ። አየህ፣ አንዳንድ ጊዜ ገበታህን ደፍተህ ተራብኩ ማለት እኮ አይቻልም። እግዚአብሔር ያስቀመጠውን የበረከት ገበታ አጠፋለሁ ከምድር ገጽ ብለህ እንዴት ነው የምትጠግበው? የሰላምህ በረከት አዎ በቃ አሁን እኮ እስራኤልን ከምድረ ገጽ ማጥፋት ማለት ወደፊት በዝርዝር እንመጣበታለን ከታሪክ ጋር፣ ማጥፋት ማለት ለ Middle East አይደለም ለዓለም በረከት።
የራስህን ገበታ አብረህ ነው የምትደፋው።
ይሄ እኮ በጣም real ነው። አንድ I don't know ርቄ ካልሄድኩኝ አንድ ምሳሌ ባነሳ እንደው ከእስራኤል በረከትነት አንጻር እስከ 2017 ድረስ የ Nobel Prize ሽልማት 900 ሽልማቶች ተሰጥተዋል። የ Nobel Prize ማለት እንግዲህ በሰላም፣ በሳይንስ፣ በምናምን ትልልቅ ነገር ያመጡ ሰዎች ናቸው። ከ900 ተሸላሚዎች ውስጥ 192ቱ አይሁዳውያን ናቸው። 15 ሚሊዮን ናቸው አይሁዳውያን። 8 ቢሊዮን ነው የዓለም ሕዝብ። 22% Nobel Prize የወሰዱት አይሁዳውያን ናቸው። አሕዛብ በአንተ ይባረካሉ ማለት ይሄ አይደለም። በዛ ሳይንሳዊ ግኝት፣ በዛ የሰላም እሳቤ፣ በዛ የቴክኖሎጂ ግኝት ዓለም ተጠቅማለች ማለት እኮ ነው። ወደ ዝርዝሩ ብንገባ እንግዲህ የእስራኤል እንደ እግዚአብሔር እንደ አብርሃም ኪዳን ህልውናዋ፣ ነፃነቷ፣ ሰላሟ አንዱን የሚያጠቃና አንዱን የሚያጠፋ አይደለም። እንዳልኩ ነው። በቃ ገበታን እግዚአብሔር ለ Middle East አይደለም ለዓለም ሁሉ በእሷ በኩል በአብርሃም ኪዳን ባስቀመጠው ነገር ያለ የበረከት ምንጭ ነው የሚያረጋት። ያንን ነው እግዚአብሔር የሚያስበው። አሁን ግን አንዳንድ ጊዜ እሱን ገፍተን እኛ ነጥገብ አይቻልም። በቃ አንዴ ገበታን ከደፋ በኋላ ምን ትበላለህ? ያ ስሌት ደግሞ እንግዲህ ማረድ፣ ማጥፋት፣ መግደል የሚወደው ሰይጣን፣ ልክ የእግዚአብሔር ዘላለማዊ አጀንዳ እንዳለ ሁሉ ደግሞ የሰይጣን የጨለማ አጀንዳ አለ። ህዝብ እንግዲህ እየሆነ ያለውን ነገር ይሄ ነገሮች ስላሉ፣ እነዚህ ነገሮች ስላሉ ከመሰረቱ ተነስቶ፣ ከአብርሃም ኪዳን ተነስቶ እግዚአብሔር ለቤተ ክርስቲያን ስለ እስራኤል፣ ስለ ሕዝበ እስራኤልም ስለ ምድረ እስራኤልም፣ ስለ እስራኤል ሕዝብም ስለ እስራኤል ምድርም መጽሐፍ ቅዱሳዊ ግንዛቤ ማግኘት በጣም በጣም ጠቃሚ ነው።
Parallel ነው። እኔ በጣም ይገርማል ፓስተር፣ ይሄ ዘፍጥረት 12 ላይ በጣም እንደገና እንድናየው የምፈልገው አንድ ለሁላችንም የሚጠቅም ቃል አለው። እንግዲህ የአብርሃም ጥሪ እዚህ ምዕራፍ 12 ላይ አይደለም የሚጀምረው። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። እዚህ ድረስ አሁን አብርሃም ነው። ራሱ እግዚአብሔር በዚህ ጥሪ ውስጥ አሁን ነገሩን ሲቀይረው ታያለህ። ምን ይላል? እስካሁን ለሱ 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 መጣና እባርክሃለሁ። አሁን ተመልከት፣ ከሱ ወጥቶ የአብርሃም ኪዳን ለሌሎች እስከሚተርፍ ከመጀመሪያው ከጥሪው ጋር የተያያዘ ነው። ምንድን ነው የሚለው? የሚባርኩህን እባርካለሁ፣ ከዛስ የሚረግሙህን እረግማለሁ። ከዛ የምድር ነገዶች ሁሉ በአንተ ይባረካሉ። ይሄ አሁን በአዲስ ኪዳን ላለነው አማኞች የአብርሃምን ዘር በተመለከተ እኛ መንፈሳዊ እስራኤሎች ሆነን ከሌላ እንትን የሆነው ልንገባ እንችላለን። በአዲስ ኪዳን ውስጥ ግን ስላለን ይሄ በረከት ተቆርጧል ወይንስ physical እስራኤል ላይ ይሰራል? እንደው ትንሽ ይሄን ብናየው፣ የሚባርኩህን እባርካለሁ የሚለው፣ at the same time ደግሞ በተቃራኒው የሚረግሙህንም ረግማለሁ።
Actually የሚቋረጥ ነገርም አይደለም። አንደኛ ከአብርሃም ጋር የገባው ዘፍጥረት 17:7 ላይ ቃል ኪዳኔን በአንተና በእኔና በአንተ መካከል ከአንተና ከአንተም በኋላ ከዘርህ ጋር በትውልዳቸውም ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ እያለ ለዘላለም ኪዳን አቆማለሁ። ይሄ hyperbolic አይደለም፣ ዝም ብሎ አጋኖ ንግግር አይደለም፣ realistic ነው፣ የዘላለም ነው። ምክንያቱም ኪዳኑ የዘላለም ነዋ። የታደሰ እንጂ እኮ የተጨመረ ኪዳን የለም። እንግዲህ ወደፊት የምንመጣበት ይሆናል። አዲሱን ኪዳን ራሱ ብታየው ምንድን ነው የሚለው? ዕብራውያን 8 ላይ ከያዕቆብ ቤትና ከእስራኤል ቤት ጋር አዲስ ኪዳን የምገባበት ዘመን ይመጣል ነው ያለው እግዚአብሔር። ያንን ቤት ጥሎ እኮ ሌላ ቤት አሰሳ አልሄደም እኮ እግዚአብሔር። አሁን ግን ቤቱን በሩን ከፈተው። አሁንም ኪዳኑን ያደሰው ከነሱ ጋር ነው። ለዚህ እኮ ነው አስቀድሞ ለአይሁድ ወንጌል ይሰበካል ያለው። ኪዳኑ እዛ ቤት ነው የታደሰው። አሁን ግን ቤቱ ከአብርሃም በስጋ የተወለደ ብቻ ሳይሆን ክርስቶስን መሲሁን በማመን በመንፈስ የተወለደ፣ በመንፈስ የተገረዘም በዛ ዛፍ ውስጥ ይገባል፣ በዛ ቤት ውስጥ ይገባል። ምንድን ነው የሚቋረጠው? አሁን እኮ እግዚአብሔር በመሰረቱ ፕሮጀክት አያቆምም። ፕሮጀክት ካቆመ መጽሐፍ ቅዱስ ሲናገር ግንብ የሚሰራ ሰው ሳያሰላ ቢጀምርና ቢያቋርጥ ይላል፣ ሰዎች ይዘበቱበታል ይላል። መጽሐፍ ደግሞ እግዚአብሔር አይዘበትበትም ይላል። So he never quits እና terminate አያደርግም ፕሮጀክት፣ እየለወጠ እያደሰ። Even በኖህ ጊዜ ዓለምን ካጠፋ በኋላ ቅሬታ አስቀርቶ ያንኑ ነገር ነው እግዚአብሔር እንደገና ያነሳውና ያመጣው። ስለዚህ ከአብርሃም ጋር ነው ኪዳን የገባው እግዚአብሔር። ገላትያም ላይ የሚለን ነገር እኛም በእምነት የአብርሃም በረከት ተካፋዮች እንድንሆን በእምነት። So የለወጠው ቤት የለም፣ ሌላ የተከለው ዛፍ የለም። ሮሜም ላይ ጳውሎስ argue የሚያደርገው እዛው ዛፍ ውስጥ ነው የገባ ነው። ያላመኑት አይሁድ ተቆርጠው ወጡ። ያመናችሁት አሕዛብ ከበረሃ ወይራ መጥታችሁ እዛ ውስጥ ተሰካችሁ። እነሱም ካመኑ መልሰው ይሰካሉ። እንዲያውም እንዲሰኩ እንዲመጡ፣ natural root ኡ እንዲመጣ፣ ይሄ በአትክልት ሳይንስ አለ እኮ engrafted የሚባል፣ ከሌላ ቦታ አምጥተህ graft አድርገህ የሚበቅለው የሚያፈራውና natural ቅርንጫፍ የሚያፈራው የተለያየ ነው። ለዛፉ natural ኡ ሲመለስ የበለጠ እንዲያውም ለተተከለውም grafted ለሆነውም ቅርንጫፍ አቅም ይጨምራል። ለዚህ ነው እኮ የነሱ መመለስ ይላል። መሄዳቸው እንዲህ ከሆነ ለእኛ በረከት ከሆነ መመለሳቸው ከሙታን መነሳት ማለት resurrection life ራሱ የሚያመጣ ነገር ይሆናል። ለዚህ ነው ለአይሁድ ሕዝብ መዳን ጸልዩ የሚለው የእግዚአብሔር ቃል። እና የአብርሃም ኪዳን አሁንም ለእስራኤል ሕዝብ የሚሰራ ነው። በምድረ እስራኤል ውስጥ የሚሰራ ነው። ለእኛ በመንፈስና በእምነት ያለፈ ነገር አለ። አሁንም ግን እግዚአብሔር ለአብርሃም የማለለት ነገር አለ። ለአብርሃም የማለለት ምን ይላል? በዘርህ እንጂ በዘሮችህ አይልም ስለ ብዙ እንደሚናገርና ዘሩም ደግሞ ማን ነው ይላል? ክርስቶስ ነው ይላል። አሁንም እኮ የእስራኤል ልጆች የእነሱም የዘላለም ሕይወት በረከት በዛው በዘሩ በክርስቶስ በኩል አለ። አሁንም እነሱም እኮ ክርስቶስን በማመን በዛ ዛፍ ውስጥ ተተክለው የሕይወት ባላጋራ ይሆናሉ። ሌላው በሞላ ምድራዊ በረከቶች በሞላ ግን የሚቋረጡ አይደሉም። እንዲያውም ደግሞ ከነሱም አልፎ እኮ ወደኛ እየመጡ ነው፣ ወደኛ እየመጡ ነው። ያቺ ክፍተት ያለችው ምንድን ነው? አሁንም ለነሱም የተነገረው ጳውሎስም የሚናገረው እንደው ወገኖቼ ይሄንን እውነት እስኪያውቁ እኔ ተጥዬ ብቀር እስኪል ድረስ ያደረገው ነገር ያቺ በዘርህ የምትለዋ ነገር ለነሱም እንድትሰራላቸው ነው። መሲያቸውን እንዲቀበሉ ከነሱ ወደ እነሱ የመጣውን አስቀድሞ እሱን ተቀብለው በዛፉ እንዲቆዩ ነው። በዛፉ እንዲቆዩለት ነው። ከዛ በተረፈ ግን እግዚአብሔር በቅርንጫፉ በዛፉ እንኳን ለሌሉ ለተቆረጡ ቅርንጫፎች እንኳን የሰጠውን የአብርሃም ምድራዊ ተስፋ ቀጥሏል። እግዚአብሔር ለምድሪቷ የሰጠውን ተስፋ ቀጥሏል። ከምድሪቷ ጋር ያለውን ኪዳን ቀጥሏል። ከሕዝቡ ጋር ያለውን ኪዳን ቀጥሏል። የዘላለም ሕይወት ጥያቄ ላይ አሁንም በዘሩ በዛ በክርስቶስ በኩል መመለስና መምጣት ይችላሉ። በተረፈ እግዚአብሔር ለአብርሃም የስጋው ዘር የተናገራቸው ነገሮች፣ ለዘርህ ያላቸው፣ እባርካለሁ ያላቸው፣ በዘርህና ለዘርህ ይለያያል። በዘርህ የሚባለው የክርስቶስ ነው። ለዘርህ ያላቸው ደግሞ ለነሱ ሁሉ የተናገረው ነገር አለ። ስለዚህ ያ ይቀጥላል። ለዘርህ ያለው ይቀጥላል፣ በዘርህ ያለውም ይቀጥላል። ለዘር የተባለውን በረከት ያገኛሉ እስከ መጨረሻው ድረስ። በዘርህ የተባለውን ነገር ደግሞ ክርስቶስን ሲያምኑ ከዛ የዘላለም ነገር ያገኛሉ። ጸሎታችን ይሄ ነው። እነሱ ወደ ነገራቸው ወደዚህ ወደ መሲያቸው እንዲመለሱ ነውና definitely አለበለዛ እግዚአብሔር ኪዳን ሸርፎ የሚፈጽም፣ አሁን በቃ ለዘርህ የሚለውን ትቼዋለሁ፣ በዘርህ በሚለው ነው አሁን ማሰላው የሚል ከሆነ የትኛውን እንደሚጠብቅልን የትኛውን እንደሚክደን እናውቃለን። ለእኛስ ለአዲሱ ኪዳን ሰዎች እግዚአብሔር ወይ እችን በዘርህ የሚለውን የዘላለማዊ፣ ለዘርህ የሚለውን ጊዜያዊ ብሎ አልከፈለውም። እዚህ ላይ ይሄን ኪዳን ዘላለማዊ ነው ያደረገው። ስለዚህ አሁንም ለአብርሃም ዘሮች በስጋ ለተወለዱት ለአብርሃም በማለለት መሐላ ውስጥ በረከት ያገኛሉ። እኛ እኮ በዘሩ በክርስቶስ ኢየሱስ አምነን ደግሞ ወደ አብርሃም ኪዳን የገባን ደግሞ ለዘርህ የተባለውም ያገኘናል። እኛ ያ ተስፋ ራሱ የአብርሃም ዘሮች የሚከፈሉት ተስፋ ደግሞ ወደኛም እኮ ይመጣል። የክርስቶስ አእምሮ ይሰጠናል። ያ መልካም በረከት ሁሉ ለእኛም የሚመጣበት ነገር ነው የተሰላው በመጽሐፍ ቅዱስ ላይ። ስለዚህ of course
Yeah, I think በሚቀጥለው session ስለ ምድሪቱ የተነገረውን እናያለን። ምክንያቱም አሁን ትልቁ issue በዚህ ባለንበት ዘመን አንዱ እስራኤል በዚህ ዘመን ያሉት አይሁዶች ከመሬታቸው መነቀል እንዳለባቸው፣ አንዳንዶቹ የሃይማኖታቸው ideology አድርገው ይዘው የሚሰሩ አሉ። እንግዲህ እግዚአብሔር አማኞችን የሚመክረው ወደ መጽሐፍ ቅዱሳዊ እውነት በመመለስ ነው እንጂ በ mass ብዙ ድምፅ ስላለ አይደለም። ስለዚህ ትልቁ የዘመናችን ችግር ብዙ ሰው የደገፈው ነገር እውነት ይመስለናል። ቆም ብለን አናስተውልም። እና አንዱም ዛሬ በምዕራብ ሀገር የምናየው፣ በተለያየ ቦታ የምናየው extreme የሆነ ጥላቻ፣ አንዳንዱ ደግሞ ሌላው ሀገር የፖለቲካ እርምጃ ስህተት ሲወስድ condemn በማይደረግበት አይነት መንገድ አሁን ያለችውን እስራኤል መኮነን ዞረን ዞረን ወደ እግዚአብሔር ቃል መተን ነው መመዘን ያለብን። ስለዚህ ቃል ኪዳኑ የመሬቱ መሆኑንም በሚቀጥለው እናያለን። ሌላው በጣም የአብርሃምን ኪዳን እኔ ከእግዚአብሔር ጋር ልዩ መሆኑን፣ እግዚአብሔር ምን ያክል የሚገርም እንዳሰበበት የሚያሳይ ግርዘትን ሰጠው እና አሁን ይሄ ግርዘቱ ኪዳኑን የበለጠ ያጸናበት ያረጋገጠበት ነው። እና እግዚአብሔር በአብርሃም በኩል ያየው salvation ን ነው። ዘፍጥረት ላይ ከሴቲቱ ጋር የተናገረውን፣ ከዛ በኋላ በኖህ በኩል የሆነውን የእግዚአብሔር ቤት ስራ ነው። አሁን አንዳንዱ ነገር ስለማይገባን የእግዚአብሔርን mind ውስጥ ገብተን እኛ ከተጻፈው ውጪ ለመፍታት ባንሞክር ጥሩ ነው። ገብቶሃል? አሁን የዘመኑ ትልቁ ችግር ከእግዚአብሔር በላይ አስታራቂ ለመሆን የሚፈልጉ አሉ። ለዚህ እኮ ነው አንዳንዱ ነገር ስለማይገባ አሁን virgin birth ላይ ችግር ስላለባቸው አንዳንዶቹ deny ውስጥ ገቡ። የእስራኤልንም ነገር እንደሱ ማየቱ ጥሩ ይመስለኛል። እና እንደው ስለ ግርዘት እስቲ ትንሽ ብንነጋገር ብዬ ነው።
አሁን አንተ ያነሳው በጣም ትልቅ ሀሳብ ነው። ያው እግዚአብሔር ኪዳንን የሚያጸናው በደም ነው። ሁልጊዜ ኪዳን የሚያጸናው ከአብርሃም ጋርም actually ከአብርሃም ጋር በሰውነቱ ግርዘት ደም ያጸናው ኪዳን አለ። ደሞ በመስዋዕት መታረድ ዘፍጥረት 15 ላይ 17 ላይ ደግሞ መስዋዕቱን ከፍሎ በመካከል እግዚአብሔር ራሱ አልፎ በደም ያጸናው ኪዳን ነው። ይሄ የደም ኪዳን በተለይ ደግሞ እግዚአብሔር ራሱን በመካከል በተቆረጡት መካከል በማሳለፉ ያ ደም የማንና ከማን እንደሆነ ያሳየበትን ነገር ስንመለከት ቅድም ያነሳው ነገር አለ። በቃ እግዚአብሔር plan ኑ redemption ነው። ኪዳኑም በደም የጸና ነው። በደም የጸና ነው። በደም የጸና ማለት ሕይወት ዋጋ ተከፍሎበታል። የሕይወት ዋጋ ተከፍሎበታል። ደም ፈሶበታል። ስለዚህ የእግዚአብሔር ኪዳን ይፈጸማል ማለት ነው። በሰውነቱ ላይ ባደረገው ምልክት እግዚአብሔር ይህንን ነው የጠየቀው። ተገረዝ፣ የደም፣ እንዲያውም ሙሴ ሚስት የደም ሙሽራ ነው ያለችው እና በዚያ covenant ይህን ነገር ገብቻለሁ። ሕይወት already sacrifice ተደርጎበታል፣ ደም ፈሶበታል። ስለዚህ የእግዚአብሔር ፈቃድ፣ የእግዚአብሔር ኪዳን ይፈጸማል የሚለውን ነገር የሚያጸና ጉዳይ ነው። የኪዳን ማጽኛ፣ የኪዳን ማከናወኛ፣ የኪዳን ማረጋገጫ ምልክት መገረዙ የሚያሳየው የደም መፍሰስን እንደሆነ የእግዚአብሔር ቃል ይናገራልና በአብርሃምና ከአብርሃም ጋር እግዚአብሔር የፈጠረው ኪዳን በደም የጸና፣ ለዘላለም የታተመ፣ የማይለወጥ፣ የማይሻር፣ ልኩንና መልኩን ይዞ የሚቀጥል መጽሐፍ ቅዱሳዊ ኪዳን ነው ከአብርሃም ጋር የተያዘው። ስለዚህ በዚህ መንፈስ ውስጥ መረዳት አለበት። ቅድም ባነሳቸው አንዳንድ ነገሮች ላይ አንዳንዴ prophetic understanding ቅድም ብየዋለሁ። Prophetic understanding አለ። እንደገና አንዳንዴ political understanding አለ። መጽሐፍ ቅዱስ ስትመጣ prophetic understanding ያገኛል። ቅድም እንዳልከው የአብዛኛው አስተሳሰብ የአንድን ሀሳብ አያጸድቅም። እንደሱ ከሆነ እኮ የሰው ልጅ ማን እንደሆነ ይላሉ ሰዎች ብሎ የብዙውን opinion ኢየሱስ ጠይቆ ብዙዎች ያሉት በጣም የተለየ ነገር ነው። ትክክለኛውን ማንነት የገለጠው አንድ ሰው ነው። እንግዲህ ከብዙሃኑ opinion ጋር የተፎካከረው የጴጥሮስ አንድ ጴጥሮስ ነው። ትክክሉ ግን አንድ ጴጥሮስ ነው። ለምንድን ነው? በመንፈስ አንተም አይደለም የተረዳው ይሄን አለው፣ ከመንፈስ ስላገኘ ነው። አሁንም በመንፈስ መነዳት የተጻፈው መጽሐፍ ቅዱስ ስለ ምድረ እስራኤል፣ ስለ ሕዝበ እስራኤል፣ ስለ አብርሃም ኪዳን ምን ይላል የሚለውን ካየን ከዚህ political bias፣ ከዚህ media bias እንወጣና prophetic perspective ይኖረናል። መጽሐፍ ቅዱሳዊ እይታ ደግሞ አድሎ የለውም። የእግዚአብሔር ሐሳብ የሰላም ሐሳብ ነው። የእግዚአብሔር ሐሳብ የድነት ሐሳብ ነው። የመዋጀት ሐሳብ ነው። እዛ ውስጥ ብንቆም ግን እንዳልከው በዚህ side ደግሞ የሰይጣን አጀንዳ ስላለ፣ የጥፋት አጀንዳ ስላለ፣ በእስራኤል ውስጥ ያለውን የምድር በረከት የማይወድ ስላለ፣ ሌሎችም እንዳይባረኩ የሚወድ ስላለ ሌሎችን ይቀሰቅሳል፣ ያስነሳል። ጉዳዩ ግን የደም ጉዳይ ነው። በደም የጸና ጉዳይ ነው። የማይለወጥ ጉዳይ ነው። ሕይወት የማይመለስ ስለሆነ ኪዳኑ የማይፈርስ ነው።
Exact ነው። Yeah፣ እንደውም እኮ ይገርምሃል፣ አንዱ ከኪዳኑ ቀጥሎ የተመረጠው ሕዝብና የአሕዛብ ሁሉ ምልክት ነው። እነ ዳዊት እኮ አሁን ይሄ ያልተገረዘ ፍልስጤም ሲሉ as a human ሰው ሁሉ የእግዚአብሔር ፍጥረት ነው። ነገር ግን በምርጫ፣ በእግዚአብሔር ምርጫና በቃል ኪዳኑ ጉዞ ውስጥ ልዩነት ተደርጓል። ይህንን ማንም ከእግዚአብሔር ውጪ ሊመልሱ አይችልም። ስለዚህ እግዚአብሔር ልዩነት ማምጣቱን፣ በአዳም ዘር ውስጥ ሊሰራው ያለውን ጉዞ መጀመሩን አንዱ ያረጋገጠበት መንገድ ነው። ስለዚህ part of የ covenant declaration ሆነ እንጂ እኮ ዝም ብሎ ethnic group ማሳነሻ አይደለም። ያልተገረዘ ሲለው ቃል ኪዳን የሌለው ማለት ነው። ቃል ኪዳን የለውም። ምክንያቱም እኛ የቃል ኪዳኑ ሰዎች አንድ መለያ አለን። ይሄም culture የወለደው አይደለም፣ experience ያመጣው አይደለም። ልዑል ራሱ ለአባታችን የሰጠው ትእዛዝ ነው። ስለዚህ በእኛና በሌሎቹ ሕዝቦች መካከል ያለው የልዩነት አንዱ ማሳያ ግርዘት ነው። ያ ግርዘት እስከ አዲስ ኪዳን ድረስ ሙሉ ብርሃኑ፣ የወንጌል ብርሃኑ መጥቶ የልብ መገረዝን እስከሚያመጣው ድረስ በተመረጠው ሕዝብና ባልተመረጠው ሰው ሕዝብ መካከል የልዩነት መንገድ ሆኖ የእግዚአብሔር የኪዳኑና የማዳኑን የቤት ስራ ላይ መሆኑ ማረጋገጫ ነውና ይሄ ራሱ ከደሙ ተጨማሪ አርገን ልናየው አንችልም።
በትክክል፣ በጣም በትክክል። Actually የአብርሃም ኪዳን የሚጀምረው ከአብርሃም በመወለድ ነው። ከአብርሃም የተወለደ ነው እግዚአብሔር ባዘዘው ቀን የሚገረዘው። መወለድ ከመገረዝ ይቀድማል። መወለድን ማጽኛ፣ እንዲያውም የተወለደው ካልተገረዘ ፈጽሞ ይሙት ነው የሚለው። የ covenant ሕዝብ አይሆንም።
Even እንኳን በገንዘብ የተገዛ።
ይገረዝ ነው ያለው እግዚአብሔር። እና ያ አንድ ጊዜ እኮ ሰዎች ትዝ ይል እንደሆነ ዲናን ያስነወራት፣ የያዕቆብ ልጅ ዲናን ያስነወራት የንጉስ ቤተሰብና የሀገሩ ሕዝብ ሁሉ እኮ በምክር እኮ ተገርዘዋል፣ ግን የኪዳን አባል አልሆኑም። ምክንያቱም ከመወለድ ነው መገረዝ የሚቀጥለው ከመወለድ ነው። እነዛ ሰዎች ዲናን ወደዳት፣ አስነወራት። ከዛ በኋላ እርቅ ሲጠይቅ ላግባት ሲል ወንድሞቹ ነገሩት። በቃ እኛ የተገረዝንና እናንተም ተገረዙና አንድ ህዝብ እንሆናለን። ሊሆን አይችልም። ቅድም እንዳልኩ cultural አይደለም ይሄ። ወይም አሁን አንድ ሰው ሄዶ ተገረዝኩ ብሎ አይሁዳዊ ነኝ ሊል አይችልም። በዛ ዘመን ማለት ነው፣ ሊሆን አይችልም። ምክንያቱም እግዚአብሔር ከአብርሃም የተወለደው ነው እንዲገረዝ የሚፈልገው እና የኪዳን ህዝብ ልዩነትን የፈጠረበት ነው። አይ እኔም የኪዳን ውስጥ እገባለሁ ተገርዤ ማለት አትችልም። ከአብርሃም መወለድ አለብህ ወይ ደግሞ በህግ ውስጥ የተሰጡ ደግሞ ወደ ይሁድነት የሚገባባቸው ነገሮች አሉ። እነዛ ከሙሴ ጋር የተያዙ ደግሞ ነገሮች አሉ፣ ወደፊት በዝርዝር የምናያቸው። ግን እንዳልከው የኪዳን ህዝብ ልዩነት ማሳያ ነው። የደም ማህተም ነው። እነዚህ ነገሮች ሁሉ የኪዳኑ ማሰሪያዎች ናቸው። ቅድም እንዳልከው እንትናን ያልተገረዘ ፍልስጤማዊ ሲለው ጎልያድን ከኪዳኑ ውጪ ነው። የኪዳን benefit የሌለው ነው። ከዚህ የተነሳ ነው እሱም የደፈረው። የኪዳን ባለቤት ነው እሱ የተገረዘው። ያኛው ኪዳን ስለሌለው፣ ከእግዚአብሔር ኃይል በላይ ስላልሆነ በእግዚአብሔር ኃይል እንደሚያሸንፈው የተጓደደበትም እኮ ለዚህ ነው። እና እንዳልኩ እንደ ዲናን እንደደፈራት ማህበረሰብ ደግሞ በፈቃዴ ተገርዤ የሚባልም ነገር አይደለም። ልዩነት የሚፈጥረው ከአብርሃም ዘር ተወልዶ የመገረዝ ስርዓትን መፈጸም ነው። በአዲስ ኪዳን ደግሞ እንዳልከው በመንፈስ ከእግዚአብሔር ተወልደን በአብርሃም ኪዳን ውስጥ በልብ መገረዝ ተገርዘን፣ በስውር መገረዝ ተገርዘን፣ አሁንም እነዛ ስርዓቶች መንፈሳዊ dimension ውስጥ ገቡ እንጂ እግዚአብሔር ምንም confused አይደለም። እግዚአብሔር ምን እንደሚያደርግ ያውቃል። ምንን በምን dimension እንደሚፈጽም ያውቃል። Correction የሚባል ነገር የለውም እግዚአብሔር። He never corrects። አንዴ ከአፉ የወጣው ነገር eternally right ነው። Correction የለውም እግዚአብሔር። እንዲህ ቆይ እዚች ጋር ላጲስ የለውም እግዚአብሔር፣ አጥፍቶ ዘርዞ እንትን የለውም። እና በአብርሃም ኪዳን ውስጥ ያሉትን የመንፈስ ሚስጥሮች የተረዱ መኖርና መቆም ለራስም ለቤተ ክርስቲያንም ለምድርም ጠቃሚ ነው። በጣም ወደፊትም በምናያቸው ነገሮች ውስጥ በታሪክ የምናያቸው literally ከዚህ ከአብርሃም ኪዳን ጋር ቅድም ያነሳው ነገር አለ። የሚባርኩህን እባርካለሁ፣ የሚረግሙህም ይረገማሉ። Actually እንትኑ direct rendering ኡ የሚለው የሚረግሙ የተረገሙ ይሆናሉ። It's obvious። በቃ እኔ አንድን የብረት እንትን ግድግዳ ብመታ የብረት ግድግዳው ምንም አይሆንም፣ ግን ብረቱ በ reaction እኔ እጆችን ይሰባብራል እንደማለት ነው እንትኑ። So እንዴት ነው treat የምታደርገው ነው የሚለው። እና እነዚህ ኪዳኖች ሁሉ ይሄ ነገር ለእኛ ያለው ፋይዳ ምንድን ነው? በአዲስ ኪዳን አማኞች በኩል ከእስራኤል ጋር እንደ ቤተ ክርስቲያን ያለን ነገር መጽሐፍ ቅዱስ ኃላፊነታችን ምንድን ነው? በክርስትና ሕይወታችን ከአብርሃም በረከት ተካፋዮች በሙላት ተካፋዮች እንድንሆን ሊያደርገን የሚችለው ቁመና ምንድን ነው የሚለውንም የእውነት መረዳት አለብን። ይሄ blanket የሆነው understanding፣ ይሄ በቃ ጥቅልልል አድርጎ አንዳንድ ነገሮችን የሚያስቀምጠው፣ በተለይ ደግሞ ከአንዳንድ የመረዳት bias ኦች የመነጨው የስነ መለኮት አረዳድ እነዚህን ቁልፎች ደብቆብናል። አሁን እነዚህ ነገር አሁን የሻባት ሻሎም ዓላማ ይሄ ነው። እነዚህን ነገሮች ታሪካዊ ግርዶሾችን እያነሱ፣ reality ዎችን እያነሱ ወደ ቁልፎቹ መድረስ ነው እና ያችን የ9:11ን ምዕራፍ መክተት ነው። በቃ በመረዳታችን ውስጥ ይችን ነገር መክተትና ከዛ ያን አሰናስሎ ሙሉ ወደ ሆነ ወደ እግዚአብሔር ነገር መድረስ ነው። ይሄ ደግሞ ለሁሉም ነው የሚጠቅመው። እስራኤልን እግዚአብሔር ያደረጋት በረከት ነው ማለት ሁሉም ጠቀሜታ። አንዳንድ ጊዜ እኔ ከአንዳንድ ሰዎች ጋር እነጋገራለሁ እና በዚህ ነው በጣም እንዲያውም ማሸንፋቸው። አንዳንድ እንትን እኮ አይደለም፣ በቃ ይሄ የአድሎ ጉዳይ አይደለም።
እና ይደነግጣሉ። Really እንደሱ ነው መጽሐፍ ቅዱስ የሚለው? እንደዚህ ነው መጽሐፍ ቅዱስ የሚለው፣ እንደዚህ ነው መጽሐፍ ቅዱስ የሚለው። ያንን እግዚአብሔር ያስቀመጠውን ስሌት ብንጠብቅ ሁሉም ሕዝብ በረከት ውስጥ ነው የሚገባው።
Exactly. ያው እንዳልከው ለወደፊት እንመጣበታለን የመባረኩን ፍሬ። ግን እንደ nation እንኳን አንድ ከዚህ በፊት የተተረጎመ መጽሐፍ አለ፣ አፍሪካ ለበረከት ወይስ ለመርገም? እሱንም እያየን እንነጋገራለን። እንደ nation እንኳን ከእስራኤል ጋር በመቆም፣ እንደ እግዚአብሔር ቃል በሆነ መንገድ ከእስራኤል ጋር መቆም ማትረፊያ አለው፣ ማትረፊያ አለው። ስለዚህ እንግዲህ ወገኖች ሻባት ሻሎም መግቢያችን ላይ እንዳላችሁ ይቀጥላል። ዛሬ ባጭሩ የአብርሃምን በረከት ተመልክተናል። በሚቀጥሉት ጊዜ በጣም ብዙ ርዕሶችን እያነሳን እንነጋገራለን። ዋና ዓላማችን ፓስተር ሲል እንደነበረው ይሄንን የአዲስ ኪዳንን እውነት ተረድተን አንደኛ ለራሳችን፣ ለግላችን፣ ለቤተሰባችን፣ እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ nation ከእግዚአብሔር ቃል ጋር በመስማማት የመጣውን በረከት ማግኘትና ከሚመጣው influence መጠበቅ፣ ሁለተኛ በ end time ስለ እስራኤል የሚገባንን ያክል አውቀን ራሳችንን እንድናዘጋጅ ነው ይህንን ፕሮግራም እንግዲህ የጀመርነውና እንቀጥላለን። ለዛሬ ያለንን ፕሮግራም እዚህ ላይ እንጨርሳለን። ምናልባት ፓስተር እንደው ማንሳት የፈለግከው ነገር ካለ።
ብዙ የምጨምረው የለም አሁን ካልከው በተጨማሪ። ግን ይሄ ሻባት ሻሎም የሚለውን መደበኛ ፕሮግራም የኤልሻዳይ ቴሌቪዥን ኔትወርክ ተመልካቾች በጣም እንድትከታተሉት ያስፈልጋል። ብዙ ብዙ ቁም ነገሮችን ይዞ የሚመጣ ነገር ነው። ብዙ ብርሃኖችንም ይዞ የሚመጣ ነገር ነው። ብንረዳው፣ የእውነት እንደ እግዚአብሔር ቃል ብንረዳው ነገሮችን ለብዙ ሰዎች ጠቃሚ የሚሆንና ጠቃሚም የሚያደርገን ነገር ስለሆነ በዚህ ዝግጅቶች ውስጥ የሚተላለፉት እውነቶች የያዛችሁትን አቋም ይዛችሁ እድል ብትሰጡት ለማድመጥ፣ በእግዚአብሔር እውነት ብትመዝኑት፣ በእግዚአብሔር ቃል ብትመዝኑትና የራሳችሁን አቋም የምታስተካክሉበት እድል ብትሰጡት መልካም ነው እላለሁ። ይሄን ለማለት ነው።
ጌታ ይመስገን። እግዚአብሔር የተባረከ ይሁን። ለዛሬ የነበረን ፕሮግራም እዚህ ላይ እንጨርሳለን። ደህና እደሩ። ሻባት ሻሎም፣ ሻባት ሻሎም። የአብርሃም ኪዳን የሚተነተንበት የ replacement አስተምህሮ በመጽሐፍ ቅዱስ ሲቃኝ ምን ይመስላል? ኪዳኑ ለመሬቱም ጭምር ነው። አይሁዳዊ ሁሉ የክርስቶስ ገዳይ ነውን? አይሁዳውያን በክርስቲያኖች ምን ደረሰባቸው? ጸረ ሴማዊነት ምን ማለት ነው? የኢትዮጵያና የእስራኤል ወዳጅነት ሊጠናከር ይገባል። የቤተ እስራኤላውያን ትሩፋት በኢትዮጵያ። አፍሪካ የኪዳኑ ተጠቃሚ እንድትሆን በየአጥቢያችን ስለ እስራኤል የመጸለይ ጥቅም፣ እነዚህና የመሳሰሉ ርዕሰ ጉዳዮች እያነሳን ለአድማጭ ተመልካቾች የሚያደርስ ፕሮግራም አርብ ምሽት ከ2 ሰዓት ጀምሮ በኤልሻዳይ ቴሌቪዥን ኔትወርክ። አዘጋጅና አቅራቢ ፓስተር ዶክተር አበራ ሀብቴ ከፓስተር አቢ እምሻው ጋር። ሻባት ሻሎም።